ይህ የቀን ከሌት የሙከራ sitcom format ነው።
የውጭ ማስታወቂያ ደንብ መጽደቁን የአዲስ አበባ ከተማ አስተዳደር የግንባታ ፈቃድ ቁጥጥር ባለስልጣን ገለጸ።
እዚህ ከተማ ላይ ያለው ባነር መሬት ላይ ቢዘረጋ እኮ ለኢትዮጵያ አንሶላ ይሆናት ነበር።
ምን ማለት ነው?
ሱቁን፣ ምርቱን፣ ፓርኩን የማያስተዋውቅ የለም።
ግን ደግሞ ገበናችንንም ሸፈን አድርገውልናል። እንግዳ መጣ ሲባል በባነር አይደል እንዴ ከተማው ሸፈን ሸፈን የሚደረገው? እኔ እንደውም እስካሁን በባነር ፎቅ አለመስራታችን ይገርመኛል።
እኔ የምለው ግን የእኛም ሀገር ባለስልጣናት እዛ ሲሄዱ እንደዚህ ይሸፋፍኑላችኋል? ደግሞ እኮ ምን አፍሪካውያን እኮ እርስ በርስ ይተዋወቃሉ። ያን ያህል መቸገር ያለብን አይመስለኝም። አሁን እሺ ወደ ዜናው እንመለስ።
እሺ እንመለሳለን። ቆይ ግን ሲታገድ ለነዚህም ለነዚህም አይታገድም አይደል? እነሱ የመንግስትን ሽፋን ያገኛሉ።
ለምንድን ነው ነገሮችን ሁልጊዜ political የምታደርጊያቸው?
እኔ እንጃ ለምንድን ነው ሁሉም ነገር ግን ቀልድ የሆነው?
ተይ።
አዎ አገኘሁት ዜናውን። የተባለው ውጭ ላይ የሚለጠፉ ደንቡ በከተማው የሚተከሉ፣ የሚለጠፉ ወይም በማናቸውም መንገድ የሚሰራጩ የውጭ ማስታወቂያዎች ጥራታቸውን ጠብቀው እንዲሰራጩ ለማድረግ ያስችላል ነው።
እሺ አሁን በራችን ላይ መጥተው ዲሽ እንሰራለን ብለው ለጥፈው የሚሮጡትስ ዲሽ ሰሪዎች ምን አለ አንኳኩተው እንኳን ቢሰጡን። ልክ እንደ ፍርድ ቤት ማዘዣ በራችን ላይ ለጥፈው ይሮጣሉ።
እውነትሽን እኮ ነው። ድንገት ፈልገሻቸው ስትደውይ ውይ እሱን ስራ እኮ ትተነዋል፣ ይልቅ earphone ትገዣለሽ በነፃ እናደርሳለን ይሉሻል።
ደግሞ ሲላጥም እኮ ቀለሙ ብቻ ሳይሆን ብረትነቱንም አብሮ ነው የሚያነሳው። እንዴት ነው ነገሩ? ሲመስለኝ እንደውም የውጭ በር የጋራ ይመስላቸዋል መሰለኝ።
ደግሞ pole ላይ የሚለጥፉት sugar እናገናኛለን። እንዴ፣ ከተማ ውስጥ መቼ በቅጡ ስኳር አለና ነው እነሱ sugar የሚያገናኙት? ግን እንደዚህ የሚሆን ከሆነ አሁን እንዳለው በኩፖን ነው መሆን ያለበት። ካልሆነ ደግሞ መንግስት እንዳይሰማቸው።
ሳምሪ፣ ስለምን sugar እንደሚወራ ገብቶሻል?
ውይ በእናትሽ አታስጨንቂያት። ዜናውን እንቀጥል።
እሺ። ይሄ ደንብ በቢልቦርድ፣ በማስታወቂያ ሰሌዳ፣ በኤሌክትሮኒክስ screen ወይም በተንቀሳቃሽ ምስል የሚሰራጭ እንዲሁም በህንፃ፣ በግድግዳ፣ በጣራ፣ በማናቸውም structural ወይም በትራንስፖርት ተሽከርካሪ፣ በተንሳፋፊ ፊኛ ወይም መሰል ነገር ላይ የሚሳል፣ የሚጻፍ፣ የሚለጠፍ፣ የሚተከል ማስታወቂያንም ይመለከታል ነው የተባለው።
ይሄ ግን የእንትን ማስታወቂያን ይመለከታል። Mic ይዘው
በፈጠረሽ ሳምሪ ተይ ተይ።
ለማወቅ ብዬ እኮ ነው።
ግድ የለም፣ የሰው እምነት ውስጥ ገብተሽ ሌላ ነገር እንዳታመጪ።
በነገራችን ላይ አንድ ሰው በአንድ ቀን ከ35 በላይ ማስታወቂያዎችን ይመለከታል፣ ፈልጎም ሳይፈልግም።
ታዲያ በሁሉም በኩል መጥተውብን እንዴት ማስታወቂያ እኔ እንደውም አላይም ብለሽ ዓይንሽን ጨፍነሽ ራሱ ብትሄጂ የዘራን ማስታወቂያ ትሰሚያለሽ። አንተ፣ የህንድ ፖሊስ በትዊተር ላይ ጠቅላይ ሚኒስትራቸውን ሞዲንግን የተቹ ተቃዋሚዎችን አስሯል።
እንዴ ታዲያ ድሮስ ላይ ታሰር ነበር እንዴ? ወንጀል እኮ ነው የሰራው።
እሱ እንኳን እኛ ጋር ብቻ ሳይሆን አይቀርም።
ተይ እባክሽ፣ አንቺ እዚህ እስከሆንሽ ድረስ እዛ ብሎ ነገር የለም።
አባባ ገና ግን እውነተኛ መልክ ቢኖራቸው ኖሮ የእኚህን ሰውዬ መልክ የሚይዙ አይመስልም?
እንዴ ምኑን ከምኑ ነው የምታገናኘው?
እንደውም አባባ ገና ራሳቸው ናቸው ይህንን ሰውዬ አይተው style ኣቸውን የቀየሩት።
ቆይ ግን ፖሊሶቹ ምን ሆነው ነው?
ትችትም እኮ አይነት አለው። እንደ IMDb ፊልም 2 ከ10 rating ሰጥተዋቸውም ይሆናል። አንድ እርግጥ የሆነ ነገር ደግሞ በስልጣን ላይ ያለ መሪ ከ8 በታች rate አይደረግም።
በእሱ እኔም እስማማለሁ። ግን የመሪዎቹ ችግር ሰብአዊ መብትን እነሱ እንደሚሰጡት አይነት መብት አድርገው የሚያስብ ይመስለኛል። እስኪ በሞዲ ቦታ ሆነሽ አስብ። ውሃ እያስጠቀምኳቸው፣ ኢንተርኔት እያስጠቀምኳቸው፣ በዛ ላይ ደግሞ ከዓለም ሕዝብ ብር እየለመንኩ እያመጣው እርካሹን ኢንተርኔት እንዲጠቀሙ እያደረግኩኝ የሚል ሀሳብ እኮ ይኖረው ይሆናል።
እሱ ይሄ ነው።
ሻሩክን አይደለም የሚመስለው?
ቀጫጫው ሻሩክ።
ምንድን ነው ግን ጸጉራቸው እንደዚህ ሊበን የደረሰ የሚመስለው? የምር የቦሪስ ጆንሰንን ጸጉር በጥቁሩ።
ንፋስ እኮ ነው።
እንዴ ታዲያ ነፋስ ሁሌ በእነሱ ዙሪያ ነው እንደሚነፍሰው?
ነዋሪዎች ታክሲ አግኝተው ወደሚፈልጉበት ጉዳይ ለመሄድ ረጅም ሰዓት ሰልፍ ለመጠበቅ ሲገደዱ ተስተውሏል ብሏል ቲክቫ።
እስከ ዛሬ የተቀላጠፈ የትራንስፖርት ስርዓት ስለነበረ ሰልፍ አልነበረም ነው ነገሩ።
ሰልፍ ያለበት ቦታ እኮ ተስፋ አለ። እኔ ያለው አይደል እንዴ ያለ ምንም ሰልፍ አንድ ሰዓት ቆሜ የመጣው።
እንደዚህ አይነት ግን ሰላማዊ የሆነ ሰልፍ ዓለም ላይ ታይቶ አይታወቅም። ፖሊስ ከማንም ጋር አልተጣላም። እንደገና ደግሞ ሰልፍ የወጡት ሰዎች ከማንም ጋር አልተደባደቡም። ሰልፈኞቹ ራሱ እኮ ምንም አይነት መፈክር አልያዙ።
ሰልፍ የወጣው ሰው ብቻ እንዳይመስላችሁ፣ የመኪናውም ሰልፍ የዋዛ አይደለም። ዘንድሮ ሰውም መኪናውም እኩል ነው ሰልፍ የወጣው።
በነገራችን ላይ ድሮ እዚህ ስመጣ ነበር ምሳ የምበላው። አሁን ግን የታክሲ ሰልፉ ሰዓቴን ስላዛባው እዛው ታክሲ ውስጥ ሆኗል የምበላው። ብዙ ሰው drive through የተጀመረ ነው የሚመስለው።
እሺ የኔ እንኳን ይሁን፣ ሌሎች በሰዓት መድረስ ያለባቸው ሰዎች ግን እንዴት ነው የሚሆኑት?
አንቺም ቢሆን እኮ በስራ ሰዓትሽ ነው መግባት ያለብሽ።
አለብኝ።
ቆይ አንቺ አትገቢምና ሌሎቻችን የማንገባ ነው አይደል የሚመስልሽ? ቀኑ ራሱ የሚጀምረው አንቺ ከእንቅልፍሽ ስትነሺ ነው የሚመስልሽ?
ወቅቱ ክረምት በመሆኑ ዛሬ እንሰራለን፣ ነገ ደግሞ ነዳጅ ለመቅዳት ተሰልፈን እንውላለን ሲሉ ሁኔታውን ያስረዱት የታክሲ ሹፌሮች ሁኔታውን ገልጸዋል።
ይሄ እንግዲህ የመገናኛ የታክሲ ሰልፍ ቪዲዮ አልቆ ነው እንጂ ሰልፉ ይሄኔ የሚያልቀው መገናኛ ጋር ነው። ወይም ደግሞ የቀረጻ ፍቃድ ተብሎ በፖሊስ ስልኩን ተቀምቶም ሊሆን ይችላል።
Edit አድርጌ ጨርሻለሁ። ኤክስፖርት ከማድረጌ በፊት ታዩታላችሁ።
ችግር የለውም እናምንሻለን።
እንደዛም አይሆንም። አንዴ አየዋለሁ።
በቃ ከጨረሰችው በኋላ ምኑን ነው የምናየው?
አንድ አፍታማ እናየዋለን። ይሄ ማለት እኮ የእናትን ጉርሻ እምቢ እንደማለት ነው።
ለምንድን ነው ድምጽ የሌለው?
ቆይ እስኪ mute ላይ ነው መሰለኝ።
ሳትጨርሺ ነው እንዴ ልታሳይን የመጣሽው?
ችግር የለውም፣ የ10 ደቂቃ ስራ ነው። ሰርቼ አሳያችኋለሁ።
በቃ አልፎልን ቤት አንሄድም ማለት ነው።
ዛሬ እንኳን በጊዜ ብንጨርስ ቆንጆ ነበር።
አንድ ቀን እናሳካዋለን። አለቀ በይ በቃ ለነገ ዜና አውጪ ፍቅር። ተነሱ እንሂድ እንጂ ምን እንጠብቃለን?
ድምፁ አይሰራም። እንደገና መቀረጽ አለበት።
ምን እና ልንቀመጥ ነው? በቃ ቁረጫ።
ኧረ እንደዛማ አይሆንም፣ እንቀርጸዋለን።
ደቂቃውም ትንሽ ነው። ከተቻለ ሶስት ዜና ብትጨምሩበት ጥሩ ነው።
እኮ ከዚህ በኋላ
ለምንድን ነው ያጠረው?
እንዴ እንግዲህ ስራዬ ብዬ አላሳጥረው።
አንቺ ነሽ አውቀሽ ማታሳጠሪው።
እንግዲህ አንቺን ስራ ሆን ብዬ ለማሳጠር አልሰራም።
እሺ በቃ እውነት ተጨቃጨቁ። ሶስት ዜና እንፈልግ።
ከዚህ በኋላ
አዎ፣ አንዴ እናውጣውና ከዛ አብረን እንገባለን።
Oh Jesus። እሺ ቢያንስ ቡና እንጠጣ።
አንቺ ልጅ አታናጂኝ። ከዚህ በኋላ የት ሄደሽ ነው ቡና የምትጠጪው?
ውሃ ጠምቶኝ ነበር። ትንሽ ነቃ እንድትይ ነው እንጂ እኮ ላናድድሽ ፈልጌ አይደለም። ምንም ዜና የለም። ዜና የሚሰበስቡት እራሱ ወጥተዋል ማለት ነው። እና እኛ ምን እንጠብቃለን?
በአውስትራሊያ 3 ኪሎ የሚመዝን ድንች ተገኘ።
እያረፍሽ ቢሆን።
አሁን ከአንቺ ዜና ማጣት አይሻልም?
ሰምታችሁኛል? የቀለድኩትን ቀልድ ግን ቀልዱ ከሚባክን ዜናውን ጻፊላት።
ሰርተንበታል።
የሀገራችን አቮካዶ ቡናን እንደሚተካ ተጠቀሰ።
ኦ አንዴ ድንች አንዴ አቮካዶ። ኧረ እስቲ ከምግብ ዘር ውጪ።
ዱባይ በመሐመድ ቢን ራሺድ ስም የተሰየመውን በመጽሐፍ ቅርጽ የተሰራውን library አስመረቀች።
እንደ ሀገር ማንበብ ሙሉ ሰው ያደርጋል።
ቀልዱ መቼ ነው የምትናገሪው?
አሁን በክረምት ይህ መጽሐፍ እጣ ፈንታው ምንድን ነው?
እርጉዝ ሴት እዚህ ቤተ መጽሐፍ ገብታ ካስመለሳት ልጁ ማንበብ አይወድም ማለት ነው።
በቃ አስተካክሏለሁ። ወደ ሁለተኛው ዜና እንለፍ። የካቶሊኩ ፖፕ ፍራንሲስ እናቶች የወንድ ልጆቻቸውን ልብስ መተኮስ አቁመው እንዲያገቡ ሊያደርጓቸው እንደሚገባ ተናግረዋል።
የካቶሊኩ ፖፕ ያሉት ነገር ትክክል ነው፣ ግን እናቶች የሚተኩሱት እህቶች የት ሄደው ነው?
ዛሬ ገና ለመጀመሪያ ጊዜ ቀልድሽ ፈገግ ያደረገኝ።
እሺ እንቀጥል።
እናቶች አላወቁም እንጂ ወንዶች በየቦታው ልጆች አሏቸው።
ተመልካቾቻችን ወንዶች መሆናቸውን አትርሽ።
ታዲያ ምን ችግር አለው? እንጽፈዋለን።
እሺ፣ ግን ከግማሽ በላይ ተመልካቾቻችን ወንዶች ናቸው።
እሺ የቅድሙን ዜና እናውራበት።
እንዴ ኧረ በቃኝ። ወይኔ ወጥቼ ቡና አልጠጣም።
መሸ እኮ። ከዚህ በኋላ የት ነው የምትጠጪው?
ቡና ቤት ነው።
አልታወቀሽም እንጂ double entendre ቀልድ ነው የቀለድሽው።
ፍቅር እንዘጋጅ። ኤዱ የሜካፕ እቃሽን አዘጋጅ።
ምን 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 ምን? አንደኛው ድንጋጤ ለ ex ኤ ነው።
ሌላኛውስ?
ሰዓቱን አይታችሁታል? ፈጣሪ ይርዳችሁ። ከዚህ በላይ አብሬያችሁ ልሆን አልችልም።
ቆይ እንጂ ለነገ እኮ ዜና እየመረጥን ነው፣ ጨርሰናል።
ኤክስፖርት ተደረገ።
ቆየን።
በጣም ነው የምታሳዝኑት። በጣም ትገርማላችሁ።
የነገ ዜና ሳይመረጥ ወዴትም መሄድ አትችይም።
ነገ ከምንጨናነቅ ዛሬ ጨርሰን ብንሄድ አይሻል?
ዜና ዜና የተባለው ዛሬውኑ ስለሚሰራ ነው። Peace out። ሰላም አትደሩ።
እንዴ ይሄንን እንኳን ሳጨርስ ነው እንዴ የምትጠሩኝ?
በአንቺ ስህተት መሰለኝ የምንደግመው።
የኔ ስህተት አይደለም። እሺ የሌለውን ድምፅ ከየት ላምጣው?
ኤዱ ከጨረስሽ እንግባ።
ጨርሻለሁ።
Ready, action።
Sound።
እሬት ከገባው በኋላ ነው እንዴ እንደዚህ የምትይው?
እና በአንቺ ምክንያት ድጋሚ እንድገም?
Action።
አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም መዝናኛ። ቻው።
Cut።
አሁንም አጥፊዋለሽ ደግሞ።
እንዴ አትሄዱም ጥላችሁኝ። Editing room ኑና በዛውም ታዩታላችሁ።
ይህ episode እዚህ ቀን ከሌት ስቱዲዮአችን ውስጥ ከተለያዩ የዜና ምንጮች ዜናዎችን መራርጠን ወደ ጨዋታ ቀይረን እናንተ ጋር የምናደርስበት ከመጋረጃ ጀርባ ያለን process በ sitcom format አድርገን ነው ለእናንተ ያቀረብንላችሁ። በዚህ የሙከራ ዝግጅታችን እንደተዝናናችሁ ተስፋ እናደርጋለን። አስተያየቶቻችሁን እንድትተውልን እንጠይቃለን። Subscribe ኣችን ደግሞ 10,000 ሲደርስ ይህንን format ቋሚ የምናደርገው ይሆናል። Like፣ share፣ subscribe ማድረግ እንዳትረሱ።